ሰላም ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ እነሆ በዕለተ ሮብ አመሻሽ የስፖርት የመረጃ ሰዓታችን ላይ ተገኝተናል። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው ውድ አድማጮቻችን። ከነዚህ መካከል ሰሞኑን የተለያዩ ቤተሰቦቻችን ስትጠብቁ ወይም ስትጠይቁን የነበረው አንድ ጥያቄ ነበረ። ከሀገር ውጭ የሚጫወቱ ተጫዋቾቻችን በምን አይነት ደረጃ ላይ ነው የሚገኙት፣ ምንስ እያደረጉ ነው የሚል ጥያቄ አቅርባችሁልን ነበር እና የአቤል ያለውን ጉዳይ በዛሬ ፕሮግራማችን ላይ ወደ እናንተ እናነሳለን። ከዜድ እግር ኳስ ክለብ ጋር ያለውን ጉዳይ ወደ እናንተ በስፋት እናደርሳለን። ከዛ በተጨማሪ ትላንትና የግሎብ ሶከር አዋርድ የተደረገ እንደነበረ እናስታውሳለን እና ከሱም ሽልማት ስነስርዓት ጋር አንዳንድ ጉዳዮችን ወደ እናንተ የምናነሳ ነው የሚሆነው። እንደተለመደው የክለብ የዝውውር መረጃዎች እንዲሁም የስፖርታዊ መረጃዎች በስፋት ይወጣሉና እነሱንም ወደ እናንተ ጊዜያቸውን ጠብቀው የምናደርሳቸው መረጃዎች ናቸው። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። Comment box ኡ ክፍት ነው። ለእናንተ የፈለጋችሁትን ሀሳብ ልታጋሩን ትችላላችሁ። ስለኛ ሊሆን ይችላል፣ ልናቀርብላችሁ ስለምትፈልጉት ጉዳይ ሊሆን ይችላል። ከዛ በተጨማሪ ስለ ቡድኖቻችሁ ሀሳቦቻችሁን ልትገልጹበት ትችላላችሁ። ክፍት ነው፣ ተጠቀሙበት። የፈለጋችሁትን ሀሳብም ልታንሸራሽሩበት ትችላላችሁ። በቀጥታ ግን እኛ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን እናንሳም። የአቤል ያለውን ጉዳይ በማስቀደም እንጀምር። አቤል ያለው ወደ ግብፁ ክለብ ዜድ እግር ኳስ ክለብ ማምራቱ ይታወሳል። ትላንትና ቡድኑ ጨዋታ ነበረው። በጨዋታው ላይም አቤል ያለው ቡድኑ እንዲያሸንፍ እንግዲህ እርዳታ ማድረግ ችሏል። ከዛ ከትላንትናው ጨዋታ በፊት ግን ስለ ግብጽ ፕሪሚየር ሊግ አንዳንድ ጉዳዮችን ለማንሳት ያክል ዜድ እግር ኳስ ክለብ አሁን ላይ በሊጉ ሶስተኛ ደረጃ ላይ ነው የተቀመጠው። ከፒራሚድስ፣ ከአልማስሪ እና ከዜድ እንግዲህ ሶስተኛ ደረጃ ከሁለቱ ቀጥሎ የተቀመጠ ቡድን ነው። በእርግጥ የሊጉ ሻምፒዮን እንግዲህ በተደጋጋሚ ሲሆን የተመለከትነው አልአህሊ አሁን ላይ ስምንተኛ ደረጃ ላይ ነው የሚቀመጠው። ነገር ግን በርከት ያሉ የቀሪ ጨዋታዎች ያሉት ስምንት ያክል፣ ለምሳሌ ከዜድ እግር ኳስ ክለብ እንኳን ስምንት ያክል ጨዋታዎች ይቀሩታል። 15 ጨዋታዎችን ነው በአጠቃላይ ማድረግ የቻለው። ዜድ እግር ኳስ ክለብ 23 ጨዋታዎችን ማድረግ የቻለ ቡድን ነው እና ስምንቱን ጨዋታዎች ያሸንፋል ብሎ ከተጠበቀ በርከት ያሉ ነጥቦችን መሰብሰብ የሚችልበት እድል ይኖረዋል እና ወደ 57 አካባቢ ነጥቦች ይሰበስባል እና ደረጃውንም ከፍ የሚያደርግበት እድል አለው። በእርግጥ አሁን ፒራሚድስ ነው በአንደኝነት ሊጉን እየመራ የሚገኘው፣ በሰፊ የነጥብ ልዩነትም ነው እየመራ የሚገኘው። ፒራሚድስ የተባለው ቡድን 53 ነጥቦችን ይዞ አንደኛ ደረጃ ላይ ተቀምጧል። ያደረገው 22 ጨዋታዎችን ነው። ዜድ እግር ኳስ ክለብ 37 ነጥቦች ነው ያሉት፣ ሶስተኛ ደረጃ ላይ የተቀመጠው ቡድን ማለት ነው። አልአህሊ አሁን ላይ 33 ነጥቦች ያሉት በአራት ነጥብ ብቻ ነው የሚያንሰው ከዜድ እግር ኳስ ክለብ፣ ስምንት ቀሪ ጨዋታዎች ግን ያሉት ቡድን ነው። ሌላኛው ዛማሊክ እንዲሁ 17 ጨዋታዎችን ያደረገው፣ እሱም በርከት ያሉ ቀሪ ጨዋታዎች ያሉት፣ ነገር ግን ዜድ እግር ኳስ ክለብ አሁን ላይ ሶስተኛ ደረጃ ላይ ነው የተቀመጠውና ትላንትና ለግብፁ ዜድ እግር ኳስ ክለብ በመጫወት ላይ የሚገኘው ኢትዮጵያዊው የፊት መስመር አጥቂ የሆነው አቤል ያለው ክለቡን ወደ ቀጣዩ ዙር ሲያሳልፍ ቁልፍ ሚናን ተጫውቷል። ትናንትና በግብጽ ካፕ ጥሎ ማለፍ ጨዋታ ዜድ እግር ኳስ ክለብ አልዴክሊያን 2-1 በሆነ ውጤት ሲያሸንፍ እንግዲህ 16ቱንም መቀላቀል ችለዋል እና በጨዋታው የዜድ እግር ኳስ ክለብን የአቻነት ግብ ሙስጠፋ ዚኮ በመጨረሻው ደቂቃ ላይ ሲያስቆጥር ኢትዮጵያዊው የፊት መስመር ተጫዋች አቤል ያለው በጥሩ ሁኔታ አመቻችቶ ያቀበለው እሱ ነው። ከዛ በተጨማሪ 2-1 ያሸነፉት። ሁለተኛውም ጎል ሲቆጠር መነሻ የነበረው የሱ ኳስ ነው፣ የአቤል ያለው ኳስ ነው። ኳሱን ለ assist ላደረገው ተጫዋች የሰጠው እሱ ነው እና በሁለቱም ጎሎች ላይ ተሳትፎን ማድረግ ችሏል። በትናንትናው ጨዋታ ላይ የተወሰኑ ምስሎችን ለመመልከት ችለናል። እንዲሁ እንግዲህ ሁለቱ ጎሎች ላይ ቀጥተኛ አስተዋጽኦን ማድረግ ችሏል። የመጀመሪያውን ኳስ assist ያደረገው ቀጥታ እሱ ነው ለግብ አስቆጣሪው ወሳኝ ጎል ነበረች። በ95ኛው ደቂቃ አካባቢ ነው የአቻነትን ጎል ያስቆጠሩት። ከዛ በኋላ ነው 102ኛው ደቂቃ አካባቢ የማሸነፊያውን ጎል ያስቆጠረው። የማሸነፊያውን ጎልም ለመቆጠር መነሻዋ የአቤል ያለው ኳስ እንደነበረች ተመልክተናል። ከአቤል ያለው ጋር የተያዙ ጉዳዮች እንግዲህ እነዚህ ናቸው። በቀጣይ ደግሞ ሌሎች ኢትዮጵያውያን ተጫዋቾች በተለይም አቡበክር ናስር በደቡብ አፍሪካ ሊግ ይገኛልና ስለሱም አንዳንድ መረጃዎችን ይዘን የምንመጣ ነው የሚሆነው።
አሁን ደግሞ ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ሪያን ግራቨንበርክ እንግዲህ ከባየር ሙኒክ እንደመጣ እናስታውሳለን። ይህ ተጫዋች ወደ ሊቨርፑል በሚመጡት ዓመታት እዚሁ ለመጫወት ተስፋ አደርጋለሁ ሲል የተናገረው። አርኔ ስሎት አዲሱ አሰልጣኝ እንደሆኑ ይታወቃሉ። ሆላንዳውያን ናቸው። ይህም ሪያን ግራቨንበርክም እንዲሁ ሆላንዳዊ እንደሆነ ይታወቃል። አርኔ ስሎትን አናግሬው አላውቅም፣ ነገር ግን እሱ ማጥቃት የሚወድ አይነት አሰልጣኝ እንደሆነ በደንብ ሰማለሁ። ይሄ ለእኔ ተስማሚ ነው ብለህ ታስባለህ ወይ? እናያለን ሲልም ነው የተደመጠው ሪያን ግራቨንበርች። ኤሪክ ቴንሃግ ስለ አርኔ ስሎት ተናግረዋል። ወደ ሊቨርፑል መምጣቱን አስመልክቶ ኤሪክ ቴንሃግም እንዲሁ በሆላንድ ሊግ እንዲሁ ሆላንዳዊ እንደሆኑ ይታወቃል። በሆላንድ ሊግም ማሰልጠናቸውን እናስታውሳለን እና ሰዎች ስለ ፌኖርድ ከመጠን በላይ ግጥም ነበራቸው ነው ያለው። በዚህ ዓመት ጸንተው ነበር፣ ነገር ግን ከፍተኛ አልነበረውም። ፒኤስቪ አይንድሆቨን በዚህ ዓመት የተሻለው ቡድን ነበረም ሲል ነው የተደመጠው። ሌላኛው ከሊቨርፑል ዘንድሮ ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ኬሊሄር ነው። ግብ ጠባቂ እንደሆነ ይታወቃል። ሁለተኛ ግብ ጠባቂ ነው። አሊሰን ቤከር በዚህ የውድድር ዓመት ባልነበረባቸው ጨዋታዎች ላይ በቋሚ አሰላለፍ ውስጥ እየተካተተ ምን ሲሰራ እንደነበር እንግዲህ አስደናቂ ግብ ጠባቂ በሌሎች ቡድኖች ቢሄድ ቋሚ ግብ ጠባቂ የመሆን እድል እንዳለው ያሳየ ተጫዋች እንደሆነ ይታወቃል። አሊሰን ቤከርም እንዲሁ ዘንድሮ ሊለቅ የሚችልበት እድል እንዳለ እየተነሳ ነው። የሳዑዲ አረቢያ ሊግ ክለቦች በተለይም የክሪስቲያኖ ሮናልዶ ቡድን አልናስር ይህንን ግብ ጠባቂ ማለትም አሊሰን ቤከርን ወደ ክለቡ የማምጣት ትልቅ ፍላጎት ይዞ እየተንቀሳቀሰ ነው የሚገኘው። ሊቨርፑሎች ከዛ ውጪ ግን ሁለተኛ ግብ ጠባቂያቸውንም ለማጣት እያንዣበበባቸው እንደሆነ ነው ዘገባዎች የሚጠቁሙት። የሊቨርፑሉ ሁለተኛ ግብ ጠባቂ የሆነው አየርላንዳዊም international በዘንድሮ የውድድር ዓመት ብራዚላዊ ቁጥር አንድ ግብ ጠባቂ አሊሰን ቤከር ከተጎዳ በኋላ የመጫወቻ ጊዜዎችን ቢያገኝም ከዚህ በኋላ ግን በሁለተኛ ግብ ጠባቂነት መቆየት ምርጫው አይደለም። እናም በክረምቱ የዝውውር መስኮት የመልቀቅ እድሉ ከፍተኛ ነው ተብሎ እየተነሳ ይገኛል። በ2024/25 የውድድር ዘመን በአውሮፓ ቻምፒየንስ ሊግ የእጣ ድልድል ሊቨርፑል በአንደኛ ምድብ እንደተደለደለ ነው ይፋ የተደረገው። ይህ ማለት ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ኢንተር ሚላን፣ ባየር ሙኒክ፣ ቦሩሲያ ዶርትመንድ፣ አርቢ ላይፕዚግ እና ፓሪስ ሳን ዠርሜን እዚህ ምድብ ውስጥ የተደለደሉ ናቸውና እርስ በርስ እንደማይገናኙ ነው ዘገባዎች የሚጠቁሙት። የማይገናኙ ከሊቨርፑል ጋር የማይገናኙ ቡድኖች ናቸው። ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና አንዳንድ የአውሮፓ ታላላቅ ክለቦች የአርቢ ላይፕዚጉን አማካይ ዳኒ ኦልሞን ስፔናዊውን ተጫዋች የማስፈረም ፍላጎት አላቸው። ተጫዋቹ በጀርመን ቡንደስሊጋ ድንቅ አቋምን እያሳየ የሚገኝ ተጫዋች ነው። አርቢ ላይፕዚግ ዘንድሮ ለአውሮፓ ቻምፒየንስ ሊግ ተሳታፊ እንዲሆን ካደረጉት ተጫዋቾች መካከል አንዱ ነው ስፔናዊው ዳኒ ኦልሞ። ይህ የ26 ዓመት ተጫዋች በ25 ጨዋታዎች 8 ጎሎችንና 5 አሲስቶችን በአጠቃላይ 13 የግብ አስተዋጽኦችን ለአርቢ ላይፕዚግ ዘንድሮ ማድረግ ችሏል። የየርገን ክሎፕ ኤሪክ ቴንሃግ በጄደን ሳንቾ ላይ ያለውን አያያዝ ሲናገርም መላው ዓለም በተጫዋቹ ላይ እምነት ካጣም አሰልጣኙ ከተጫዋቹ በስተጀርባ መሆን አለበት። አሁን ደግሞ አርሰናልን የተመለከቱ መረጃዎችን ወደ እናንተ እናደርስ። ዋንጫ እንደምናሸንፍ እናምናለን ብሏል የአርሰናሉ አሰልጣኝ ሚኬል አርቴታ ነው ይህንን የተናገረው። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ትላንትና ምሽት እንግዲህ ተደርጎ በነበረው እንዲሁም በርካቶች ሽልማት ባገኙበት የግሎብ ሶከር የእንግሊዝ ፕሪምየር ሊግ የዓመቱ ምርጥ አሰልጣኝ በመሆን ትላንትና ሽልማቱን አሸንፏል እና ከሽልማቱ በኋላ ስለ ቡድናቸው የወደፊት እቅድ አስተያየቱን ሰጥቶ ነበር። አሰልጣኝ ሚኬል አርቴታ የምንፈልገው ማሸነፍና ማሸነፍ ብቻ ነው ሲሉ ተደምጠዋል። አሰልጣኝ ሚኬል አርቴታ ቀጥለውም ቡድናችን ዋንጫዎችን ለማሸነፍ በመጓጓት ውስጥ ያሉና ዋንጫ የራበው ነው፣ በቀጣይ እንደምናሳካውም እናምናለን ሲል ተደምጧል። አሰልጣኝ ሚኬል አርቴታ። የክረምቱ የተጫዋቾች የዝውውር መስኮትና አርሰናልን እንመልከት። አርሰናል በክረምቱ ሁለት ወይም ደግሞ ሶስት ጥራት ያላቸው ተጫዋቾችን ለማስፈረም ይሰራል ተብሎ ነው የሚጠበቀው። በክረምቱ የተጫዋቾች ዝውውር ከ200 እስከ 250 ሊመደብለትም ይችላል። በአዲሱ season ክለቡን ይበልጥ ተጠናክሮ ዋንጫ ማምጣት ይፈልጋል። ጥራታቸው ከፍ ያሉና ውድ ተጫዋቾችም ወደ ክለቡ እንደሚመጡ ነው ማረጋገጥ እንችላለን ሲል ስካይ ስፖርትስ አሁን ላይ እየዘገበ የሚገኘው። ግራኒት ዣካ ከአርሰናል ጋር በቻምፒየንስ ሊግ ስለመገናኘት ጥያቄ ቀርቦለት ነበርና እውነት ለመናገር ከእነርሱ ጋር መጫወት አልፈልግም። እዚያ ምን አይነት ቆንጆ 7 ዓመታት እንዳለኝ ሁሉም ሰው ያውቃል። ነገር ግን ይህ የሚሆን ከሆነ እንደምደሰት ግን እርግጠኛ ነኝ ሲልም ነው የተደመጠው።
ባሳለፍነው የውድድር ዘመን በአውሮፓ ሰባት ታላላቅ ሊጎች በሚባሉት ውስጥ በክፍት ጨዋታ እንግዲህ ብዙ እድሎችን የፈጠሩ ተጫዋቾች ይፋ ሆነዋል። አንደኛ ደረጃ ላይ የተቀመጠው ማርቲን ኦዴጋርድ ነው። በ88 እድል ፈጠራዎች አንደኛ ደረጃ ላይ ተቀምጧል። ብሩኖ ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። በ13 እንግዲህ ያንሳል ከማርቲን ኦዴጋርድ። በዚህ መሰረት በ75 ኳሶች ወይም ደግሞ ክፍት እድሎችን በመፍጠር ሁለተኛ ደረጃ ላይ ተቀምጧል። ቡካዮ ሳካ በዚህ ዝርዝር ውስጥ ከአርሰናል ሌላኛው አራተኛ ደረጃ ላይ የተቀመጠ ተጫዋች አድርጎታል። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። በኤፍኤ ካፑ ጨዋታ ላይ ኤሪክ ቴንሃግ እንግዲህ ላስመለከቱት ነገር ክብር ልንሰጣቸው ይገባል ብሏል። ይህ ማለት ግን አመቱን መርሳት አለብን ማለት አይደለም ሲልም ነው የተደመጠው። ሳይመን ነው እንግዲህ ይህንን ከቶክ ስፖርት ጋር በነበረው ቆይታ ላይ የተናገረው። በርከት ያሉ ጉዳዮችን አንስቷል። በኤፍኤ ካፑ ጨዋታ ላይ ተጫዋቾቹ ምርጥ እንቅስቃሴ ያሳዩት ለኤሪክ ቴንሃግ መቆየት እየተፋለሙ ስለነበር አይደለም። በእኔ ሀሳብ ልጆቹ እንደዚህ የተጫወቱት ለራሳቸው ሲሉ ነው። በዚያ ጨዋታ ላይ ጥሩ በመንቀሳቀስ ለሚመጣው አሰልጣኝም ራሳቸውን ለማሳየት ብለው ለራሳቸው ሲሉ ነው የተጫወቱት ብሏል ሳይመን ከቶክ ስፖርት ጋር በነበረው ቆይታ። ባለፉት 2 ዓመታት ዩናይትድ በቴንሃግ ስር ምንም አይነት የእግር ኳስ ባህል ምልክት ማሳየት አልቻለም። በ1990 ፈርጉሰን እኮ ተቸግረው ዩናይትድን አቆይቶ ስኬታማ ሆኗል። ቴንሃግ በክለቡ ድጋፍ ከተደረገለት ሊሳካለት ይችላልም ነው ያለው። ኤሪክ ቴንሃግ ከዚህ በላይ እንግዲህ በክለቡ ምን አይነት ድጋፍ እንዲደረግለት ነው የምንጠብቀው? ክለቡ በቂ ድጋፍ አድርጎለታል። ሰው ሁሉ የሚያወራው ስለ ሲቲው ጨዋታ ብቻ ነው። ማየት ካለብን መመልከት የሚገባን ደግሞ ሁለቱን ዓመታት ነው። የትኛውም ክለብ ለመጫወት የሚፈልጉትና እጅግ ቀላል ቡድን ማንቸስተር ዩናይትድ ነው ሲል ነው ሳይመን ከቶክ ስፖርት ጋር በነበረው ቆይታ ላይ ሀሳቡን ያነሳው። ነገር ግን ከዚህ ዋንጫ በስተጀርባ ይህ ነገር ነበር ይለናል ዘገባዎቹ። የማንቸስተር ዩናይትድ ሙሉ ቡድን አርብ ዕለት እንግዲህ ለንደን በሚገኘው ማረፊያ ሆቴል ሲደርስ ከቤተሰቦቻቸው ወይም በሚወዷቸው ሰዎች የተጻፈ ደብዳቤ አልጋቸው ላይ እንግዲህ ቁጭ ተደርጎ ነበር። ከዚያም እያንዳንዱ ተጫዋች ከቤተሰብና ከጓደኞቻቸው የበለጠ ጥሩ መልእክትን የያዘ ቪዲዮ በዋትሳፕ በኩልም በስልካቸው ደረሰ። የኤምሬትስ ኤፍኤ ካፕ የፍጻሜ ሊጀምር አንድ ሰዓት ሲቀረው ቡድኑ በዌምብሌ በሚገኘው የመልበሻ ክፍል ውስጥም ትልቅ screen ፊት ለፊት እንግዲህ ተሰባስበው ለእያንዳንዳቸው በየተራ የተለቀቀም የግል መልእክት የያዘ ቪዲዮ ታይቷል። መልእክቱም ከየቤተሰቦቻቸው ጠንከር ባሉ የማበረታቻ ቃላትም መልእክትም ሲሆኑ ከጨዋታው በኋላም አብዛኞቹ ተጫዋቾች ወደ ቤተሰቦቻቸው እያመሩ ደስታቸውን ሲያከብሩም ተስተውለዋል። ይህንን እንግዲህ ክሪስ ዊለር ነው ይህንን መረጃ የወጣውና ከዋንጫው በፊት እነዚህ ነገሮች በማንቸስተር ዩናይትድ መልበሻ ክፍል ውስጥ እንደነበሩ ነው እየገለጸ የሚገኘው። ኢንተር ሚላኖች አሮን ዋን ቢሳካን ማስፈረም ይፈልጋሉ። የጣሊያኑ ክለብ ኢንተር ሚላን አሮን ዋን ቢሳካን ለማስፈረም ቆርጦ መነሳቱ ነው ዘገባዎች እየጠቀሱ የሚገኙት። ኢንተር ሚላኖች ደንዘል ደምፍራይስን የሚተካ ተጫዋች ስለሚፈልጉ ምርጫቸው አሮን ዋን ቢሳካ መሆኑን በተለይ ደግሞ ከወደ ጣሊያን የሚወጡ ዘገባዎች ላይ ተአማኝነት ያለው ቱቶ መርካቶ የተባለው መረጃ አቅራቢ ይህንን መረጃ አውጥቷል። ማንቸስተር ዩናይትዶች እንግዲህ በቀኝ የተከላካይ ክፍል ላይ እንዲሁ ተጫዋቾችን ማምጣት ይፈልጋሉ። ጀረሚ ፍሪምፖንግ በዚህ ዝርዝር ውስጥ የሚገኝ ተጫዋች ነውና አሮን ዋን ቢሳካን የሚለቁበት እድል ይኖራል ተብሎ ነው የሚጠበቀው። በቀኝ መስመር ላይ ሌሎች ጥሩ ስም ያላቸው ተጫዋቾችን ለማምጣት በመፈለጋቸው ምክንያት። ኤሪክ ካንቶና ስለ ኤሪክ ቴንሃግ ይናገራል። የኤፍኤ ዋንጫን በማሸነፉ ደስተኛ ነኝ። ዋንጫውን ማሸነፉ ለእርሱ ጥሩ ይሆንለታል። ነገር ግን ሁሉም ተጫዋቾች ኖሮት እንኳን ቆንጆ እግር ኳስን ሲጫወት አልመለከተውም ብሏል ኤሪክ ካንቶና በሀሳቡ። ስለዚህ አሁን ላይ ኤሪክ ቴንሃግ የተለያዩ ሀሳቦች እየተሰነዘሩ ነው የሚገኙት። ቦሩሲያ ዶርትመንድ ሜሰን ግሪንውድን ለማዘዋወር እያሰቡ ነው። ከቻምፒየንስ ሊጉ ፍጻሜ በኋላ ይህንን ጉዳይ ይነጋገሩበታል ተብሎ ነው የሚጠበቀው። በዚህ ሳምንት መጨረሻ ቅዳሜ ቦሩሲያ ዶርትመንድ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ከሪያል ማድሪድ ጋር ወሳኝ የሚባል ጨዋታ እንዳላቸው ይታወቃልና ከዚህ ጨዋታ በኋላ ነገሮች ይወሰናሉ ተብሎ ይታሰባል። ነገር ግን አሁን ላይ ከሄታፌ ጋር መለየቱ የተገለጸው ሜሰን ግሪንውድ ወደ ማንቸስተር ይመለሳል። ነገር ግን በማንቸስተር ዩናይትድ ይቆያል ተብሎ አይጠበቅም። በቀጣይ በቋሚነት የሚዘዋወርበትንም ክለብ ይፈልጋል ተብሎ ነው የሚጠበቀው። ቦሩሲያ ዶርትመንድ ደግሞ አሁን ጥያቄ እያቀረበ የሚገኝ ሌላኛው ክለብ ነው። ሰር ጂም ራትክሊፍ እና ኢኒዮስ እስከ ሰኞ ድረስ ማንቸስተር ዩናይትድ እና ኒስ ሁለቱም እንግዲህ የዩሮፓ ሊግ በሚቀጥለው የውድድር ዘመን እንዲወዳደሩ ፍቃድ እንዲሰጣቸው ዩኤፋን ሊያነጋግሩ ነው ተብሏል። የዩሮፓ ሊግ የማጣሪያ ጨዋታዎች በ July አጋማሽ ከመጀመሩ በፊት ገለልተኛ ፓኔል በጉዳዩ ላይ ውሳኔ በቅርቡ ይሰጣል ተብሎ ነው የሚታሰበው። መፍትሄ ካልተገኘ ዩናይትዶችና ኒስ ወደ ኮንፈረንስ ሊግ ሊወርዱ የሚችሉበት እድል ሰፊ እንደሆነም እየተገለጸ ነው። ሰር ጂም ራትክሊፍ ግን እንዲሁ ኒስና ዩናይትድ በቻምፒየንስ ሊግ አብረው መሳተፍ አይችሉም ስለሚባለው ወሬ እንግዲህ ሀሳባቸውን ሰጥተዋል። አሁን ላይ በዩሮፓ ሊግ ነው የሚወዳደሩት። በዚህ እርግጠኛ ሆኜ ነግራችኋለሁ። ከዩኤፋ ወይም ከአውሮፓ እግር ኳስ ማህበር ጋር ተነጋግሬያለሁ። እኔ የኒስ shareholder መሆኔ ማንቸስተር ዩናይትድ በዩሮፓ ሊጉ ከመሳተፍ በፍጹም አያግደውም። በዚህም ለሁላችሁም ግልጽ መሆን እፈልጋለሁ። ይሄ እንግዲህ ኢኒዮሶች የማንቸስተር ዩናይትድን 25% ድርሻ ሲጠቀልሉ የተናገሩት ጉዳይ ነበር። ስለሆነም ኒስም ሆነም ማንቸስተር ዩናይትድ በተመሳሳይ የአውሮፓ መድረክ ውድድሮች ላይ መሳተፍ እንደሚችሉ በግልጽ መመልከት ይቻላል ከዚህ አስተያየታቸው። ማንቸስተር ዩናይትዶች በክረምቱ ይፈልጓቸዋል ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው የተከላካይ ስፍራ ተጫዋች የሆነው ጃራድ ብሬዝቫይት። ይህንን ተጫዋች እንግዲህ ከኤቨርተን ለማስፈረም ፍላጎት አላቸውና ኤቨርተን ከጃራድ ብሬዝቫይት 70 ሚሊዮን ዩሮ ይፈልጋል። እርሱንም እንግዲህ የሚፈልጉ ቡድኖች ዋጋውን ከፍ አድርገው ስለሚቆጥሩት ለመግዛት አይቸኩልም ብለዋል። ኤክረም ክኑ ነው ይህንን መረጃ የገለጸው። ስለዚህም ኤቨርተኖች ከፍ ያለ ገንዘብን በመመደባቸው ምክንያት አሁን ላይ ክለቦች ይህንን ተጫዋች ለማስፈረም በመጠኑም ቢሆን ሊሸሹ እንደሚችሉ ዘገባዎች ይጠቁማሉ። ሪያል ማድሪድን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ ደርሰናል። ውድ አድማጮቻችን፣ በዚህ ሳምንት መጨረሻ ቅድም እንደገለጽኩላችሁ በአውሮፓ ቻምፒየንስ ሊግ እንግዲህ ትልቅ ፍልሚያ ይጠብቃቸዋል። ከቦሩሲያ ዶርትመንድ ጋር ነው ጨዋታቸውን የሚያደርጉትና በርከት ያሉ ጉዳዮችም ከእሱ ጋር እየወጡ ይገኛሉ። ነገር ግን ወደ ሪያል ማድሪድ እንዲመጡ ለቤሊንግሃምና ለኢምባፔ መልእክት ልካሎ ተብሎ ተጠይቆ ነበር። ቪኒ ጁኒየር ነው ይህንን የጠየቀው። ስለ እሱ ማውራት አልችልም። ከኢምባፔ ፓሪስ ሰን ዠርሜንን ተሰናብቷል። እናም ወደ ሪያል ማድሪድ ከመጣ ለሁላችንም ጥሩ ይሆናል፣ ምክንያቱም ኪሊያን ታላቅ ተጫዋች ነው። እንግሊዘኛና French ቃላት ምን ያክል ታውቃለህ ተብሎም ተጠይቆ ነበር። ብዙ ጊዜ ወደ class ስለሚሄድ ብዙ የእንግሊዘኛ ቃላቶችን አውቃለሁ። ስለ French ደግሞ ለካማቪንጋ ምስጋና ይግባውና መናገር የማልችለውንና ብዙ መጥፎ ቃላቶችን አስተምሮኛል ሲል ነው የተደመጠው ቪኒሺየስ ጁኒየር። በቻምፒየንስ ሊጉ ከሳንቲያጎ ቤርናቢው ሌላ በየትኛው ስቴዲየም መጫወት ትወዳለህ ተብሎም ተጠይቆ ነበር። ቪኒ ጁኒየር ሲመለስ በአንፊልድ ከሊቨርፑል ጋር መጫወት ደስ ይለኛል ብሏል። በቻምፒየንስ ሊግ ያየኸው ምርጥ ጎልስ ተብሎም ተጠይቆ ነበር። ቪኒ ጁኒየር ሲመልስ ክሪስቲያኖ ሮናልዶ ዩቬንቱስ ላይ ያስቆጠራት የመቀስ ምት ጎል እጅግ የማልረሳት የአውሮፓ ቻምፒየንስ ሊግ ምርጥ ጎል ነው ሲል ተደምጧል። ቪኒሺየስ ጁኒየር ጥሩ አቋም ላይ ይመስለኛል። አሁንም የቻምፒየንስ ሊግ ፍጻሜ አለ፣ ከዛም ኮፓ አሜሪካ አለ። ነገር ግን በቻምፒየንስ ሊግ ፍጻሜ ጥሩ ጨዋታ የሚጫወት ከሆነ ባሎንዶር ለማሸነፍ ተመራጩ ሰው ይመስለኛል። በኮፓ አሜሪካም እንዲሁ የባሎንዶር ሽልማትን ማሸነፍ ይችላል ብዬ እናስባለሁ ሲል የተደመጠው ደግሞ የቡድን አጋሩ የሆነው የክለቡም እንዲሁም የብሔራዊ ቡድንም አጋሩ የሆነው ሮድሪጎ ጓይስ ነው ይህንን የተናገረው። ካርሎ አንቸሎቲ አሁን ላይ ዶን ካርሎ ወይም ማስተሮ ይሉኛል። እኔም ይህንን መጠሪያ በጣም ወደዋለሁ። በአሰልጣኝነት ስራ ስጀምር እንደዚህ አልነበርኩም። በኤሲ ሚላን ከአሪጎ ሳኪ የተማርኩት አንድ system ነበረኝ፣ 4-4-2 ነበር። በዚህ ደግሞ ሮቤርቶ ባጂዮ እንዲኖረኝ ፍቃደኛ አልነበርኩም። ምክንያቱም እሱ በፓርማ በ10 ቁጥር ሚና ብቻ መጫወት ይፈልግ ነበር። እኔ ግን አይ 10 ቁጥር ቦታ ተጫዋች አላጫውትም አልኩት። በጊዜው በሁለት አጥቂዎች መጫወት ብቻ ነበር የፈለግኩት። ዛሬ ቢሆን ግን ለአንተ የጨዋታ ሚና ብቻ ቦታ የለኝም ከማለት ይልቅ ና ባጂዮ ለአንተ ሁኔታዎችን እናመቻቻለን እለው ነበር። ወደ ዩቬንቱስ ሲሄድም ግትር ሀሳቤን ተውኩኝ ባይባልም ነገሮችን ለመለወጥ ሞክሬያለሁ። በጊዜው ዚነዲን ዚዳን ነበረኝ። እሱን ደግሞ በግራ ወይም በቀኝ ማጫወት ከባድ ነበር። የቡድኑ በጣም ጠቃሚ ተጫዋች የሆነውም በ10 ቁጥር ቦታ ላይ እየተጫወተ ስለነበር ከዛ ጊዜ ጀምሮ እኔም የተለያየ የጨዋታ system ን መተግበር ጀመርኩኝ ብሏል። አሁን በጨዋታ ውስጥ ተጫዋቾች የተለያየ ስሜት እንዲኖራቸው ፈልጋለሁ። እኔ ግን ተቃራኒ ነኝ፣ ስሜታዊ አይደለሁም። ዋናው ቁም ነገር ግን ለጨዋታው ብዙ ፍላጎት አለኝ፣ ግን አያስጨንቀኝም። በስራዬ አልጨነቅም። በተፈጥሮዬም በጭራሽ እንደዛ አይነት ሰው ነኝ። እንግዲህ እንግዳ ነገር ሲከሰት ራሴን አረጋጋለሁ። ከጨዋታው በፊት ግን ብዙ ጊዜ በጣም እጨነቃለሁ። ከ2 ወይም 3 ሳምንታት ወይም ደግሞ ሰዓታት በፊት በእውነቱ ጥሩ ስሜት አይሰማኝም። ልቤ በፍጥነት ይመታል። ምናልባትም ከ90 እስከ 120 ይደርሳል። ብዙ አስባለሁ። ጎል ያስቆጥርብን ይሆን? ምን እናደርግ እላለሁ። እናም በዛ ሀሳብ ውስጥ ብቻዬን ስሆን መተኛት እንኳን አልችልም። የጨዋታ ፊሽካው ሲነፋ ግን ራሴን አሃ ተረጋጋ፣ የመጨረሻ ጨዋታውን ጀምረናል እለዋለሁ። ፍርሃቱ ከጨዋታ በፊት ቀድሞ ሲያልቅም ጥሩ ነው ሲል ነው የተደመጠው ዶን ካርሎ።
ካርሎ አንቸሎቲ ይቀጥሉና የምትሰራው ቡድን አንድ አይነት የጨዋታ system እንዲኖረው መሞከር ጥሩ አይመጣም፣ ገደብ ነው። ከዚህ በፊት በሻክታር ዶኔስክ ጋር በቻምፒየንስ ሊግ ተጫውተናል። ቡድናቸው አስደናቂ ነበር። የቡድኑ አሰልጣኝም ሮቤርቶ ዲዘርቢ ነበር። የመስመር ተከላካዮችን እንዴት እንደሚያጫውትና ለኳስ ቁጥጥር ምን አይነት ምልከታ እንደነበረው ስለተረዳው ተጫዋቾችን እነሱን ፕረስ ስለሚያደርጉ እናንተ ወደፊት ተጭናችሁ ለመጫወት እንዳትሞክሩ አልኳቸው። ፕረስ ለማድረግ ከመሞከር ከተከላካይ ጀርባ ኳስን በመጣል እንደሚጠቅመን ስለማውቅ ነበር። እናም ጨዋታውን 5-0 አሸንፈን ግን ደግሞ ብዙ ከሚያደምጡት እንጂ ብዙ ከሚያወሩት ውስጥ መሆን አልፈልግምም ብሏል አንቸሎቲ። በዚህ የውድድር ዓመት መጀመሪያ ላይ ካሪም ቤንዜማን አጥተናል፣ ነገር ግን ጁድ ቤሊንጋምን አምጥተናል። ሁለት ድንቅ አጥቂዎች ቪኒና ሮድሪጎ ነበሩን። እነሱ ሜዳ ላይ በጥሩ ሁኔታ ይጫወታሉ። ስለዚህም በቂ ጎሎችን ለማግኘት ቪኒሺየስን እና ሮድሪጎን በቤሊንጋም 10 ቁጥር ሚና ላይ በማጣመር በ4-3-1-2 መጫወት ጀመርን። በመጀመሪያ ጥሩ ነበርን፣ ቤሊንግሃምም ብዙ ጎሎችን እያስቆጠረ ነበር። ከዛም በኋላ ግን ከአትሌቲኮ ማድሪድ ጋር ባደረግነው ጨዋታ በቀኝ መስመር በኩል ስላልተሸፈነ ሶስት ጎሎችን አስተናግደን፣ ስለዚህም መለወጥ እንዳለብን አቅደን ቤሊንግሃምን በመከላከል እንዲረዳን በቀኝ መስመር አስቀመጥነው። ቪኒሺየስ 9 ቁጥር box ውስጥ ብቻ ማጫወት ስለማይፈልግ ወደ ሳጥን ገብቶ እንዲጫወት አላስገድደውም። እዚያ ምርጥ ብቃቱን አያሳይም። ስለዚህም ለሱ ነጻነት መስጠት አለብኝ አልኩ። ከባድ በሆነ መልኩ አንዳንድ መረጃዎች ለተጫዋቾች እሰጣለሁ፣ ነገር ግን ብዙ አይደለም። ምን ልነግራችሁ እችላለሁ? ምሳሌ በመከላከሉ አንድ ቡድን ጠንካራ ለመሆን ብዙ ጊዜ ወስጄ ሰርተናል። በማጥቃቱ ግን ብዙም አልደከምንም። ቪኒሺየስ ሁልጊዜም ድንቅ ነበር። ይህንን አደርግ የምለውም አልነበረም፣ ነገር ግን በሜዳው ውስጥ የበለጠ ውጤታማ እንዲሆን ረድቼዋለሁ። እሱ ፈጣን ነው። እሱ በእርግጥም ጎበዝ ተጫዋች ነው። ነገር ግን የሆነ ነገር በጥይት ለመምታት ምላጩን ሁለት ጊዜ መንካት የለብህም። ቪኒም በሜዳው መሀል በሚያደርገው እንቅስቃሴ ኳስን አንድ ጊዜ በመንካት ጎል ማስቆጠር እንዲችል ረድቼዋለሁ ብሏል። በዚህ የውድድር ዓመት የላሊጋውን ዋንጫ ያነሳነው እዚህ ክለብ ውስጥ ተጫዋቾች ላይ ምንም አይነት ego ስለሌለ ነው። ቪኒሺየስ ምንም አይነት ego የለበትም። ቤሊንግሃም ምንም አይነት ego የለበትም። ሮድሪጎም በተመሳሳይ ምንም የለባቸውም። እናም አንጋፋ ተጫዋቾቻችንም እንደዛው ናቸው። ቶኒ ክሮስ፣ ዳኒ ካርቫሃል፣ ናቾ፣ ሉካ ሞድሪች ሁሉም ተመሳሳይ ናቸው። ወደፊት ምን እንደሚፈጠር አላውቅም፣ ነገር ግን አሁን ላይ በወጣቶች መካከል ምንም አይነት ቅናት የለም ነው ያሉት ካርሎ አንቸሎቲ። የውድድር ዓመቱን በማስመልከትም ለአትሌቲክስ ወይም ደግሞ ለዘ አትሌቲክ የሰጡት ቃለ ምልልስ ነው ይሄ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን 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 ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።